በአዲስ አበባ ከተማ አስተዳደር በርካታ ዜጎች በየቀኑ በትራንስፖርት ችግር ይፈተናሉ። የከተማ አስተዳደሩ ከፍተኛ በጀት መድቦ ችግሩን ለማቅለል በርካታ ተግባራትን እየሰራ ቢሆንም ዛሬም ትራንስፖርት በከተማው ፈተና ሆኗል። ከ75 ዓመታት በላይ አገልግሎት የሰጠው የከተማ አውቶቡስ ባልዘመነው የቁጥጥር ስርዓቱ ምክንያት ዛሬም ዜጎች ከእንግልት አልዳንም ይላሉ።
ከፒያሳ እዚህ መጥቼ ከአንድ ሰዓት በላይ ዝናብ ላይ ቆሜያለሁ። ለሚሄድበት አካባቢ የባስ እንትኖች ሁሉ ቁጥራቸውንም አይጽፉም። የስምሪት ክፍሉ ጻፉ እስከሚላቸው ድረስ ነው የሚጠብቁት። ሰው እየተጉላላ ነው ያለው። የት የት እንደሚሄድ አያውቅም። ዝናብ ላይ ተጥዶ ነው ያለው።
እንደምታየኝ እኔ ከአንድ ሰዓት በላይ እዚህ ቁሜያለሁ። ዝናብ እየዘነበ ነው። ዝናቡ ህዝቡን እየደበደበ ነው። ባሶቹ ግን ቁጥር የላቸውም። ሹፌሮቹ የት እንዳሉም አይታወቅም። አሁን ህዝቡ እንትን እያለ ነው፣ እየተሰቃየ ነው።
የእነሱ ሰዓት ይኑራቸው አይኑራቸው ያ የስምሪት ክፍሉ የሚያውቀው ነገር ካለ ለህዝቡ አላስረዳም። ህዝቡ ራሱ የቆመበትን ቦታ አያውቅም።
ኢቲቪ ባደረገውም ቅኝት በስታዲየም አካባቢ የሚገኙ ባሶች ዜጎች ተሰልፈው መስመራቸውን ሳያሳውቁ ተደርድረውም አግኝቷል። የስምሪት ባለሙያዎች ደግሞ አሰራሩን እንዲያስረዱን ጠይቀን አጥጋቢ ምላሽ አልሰጡንም፣ ፈቃደኞችም አልነበሩም።
ቢያንስ maximum 30 ደቂቃ ነው እዚህ ጋር የሚቆየው ነው።
የሰውን ቆይታ አይደለም።
አይደለም፣ የመኪናውን ነው የምልህ።
መኪናው ከ30 ደቂቃ በላይ አይቆምም።
እኮ ያ የሚታሰበው የእረፍትም የመጫኛ የማውረጃም ሰዓት ነች ያቺ 30 ደቂቃ።
ምክንያቱም መኪናው እንደገባ አንደኛ ሰልፍ ተጠራቅሞ ላይሆን ይችላል። አንድ
ግን እኔ አሁን አንዳንዴ ብዙ ጊዜ ጥያቄ የሚፈጥረው ምኑ መሰለህ፣ አሁን ቅድም እዚህ ጋር እኛ ስንመጣ ብዙ ሰልፎች ነበሩ። መኪኖቹ በሙሉ አጠፋፍተው ነው የቆሙት። At least ዝናብ እየዘነበ ለምሳሌ የሚሄድበት መንገድ ካለ ከፍቶ ሊያስገባም ይችላል።
እነዛ የደረደርናቸው ለምንድን ነው? በተቀራራቢ ሰዓት ሰልፍ እንዲያነሱ፣ በተቀራራቢ ሰዓት ሰልፍ አንስተው ይሄዱና እነዚህ መኪኖች 12 ሰዓት ላይ ይመጣሉ።
የከተማ አስተዳደሩ የትራንስፖርት ዘርፉን ለማዘመንና የዜጎችንም ጥያቄ በአግባቡ ለመመለስ በርካታ ባሶችን ወደ ስራ አስገብቷል ያሉት ደግሞ የአዲስ አበባ ከተማ አስተዳደር የከተማ ባስ ድርጅት ስራ አስኪያጅ የሆኑት አቶ አካሉ አሰፋ ናቸው።
ከ2010 ጀምሮ እስካሁን ድረስ ወደ 1000 የሚጠጋ ባስ ነው የጨመረው። ስለዚህ ፍላጎትና አቅርቦትን ለማጣጣም ከተማ አስተዳደሩ በከፍተኛ ሁኔታ እየሰራ ይገኛል። በ5ና በ4 ዓመት ጊዜ ውስጥ 1000 ባስ መጨመር ማለት በጣም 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 ከፍተኛ ኢንቨስትመንት ነው ተብሎ የሚወሰድ ነው። ያም ሆኖ ቅድም እንዳነሳችሁት አሁንም ፍላጎትና አቅርቦት እየተጣጣመ አይደለም። ከተማ አስተዳደሩ አሁንም አቅርቦቱን ከማቅረብ አልተቆጠበም።
የከተማ አውቶቡሶችን አገልግሎት ለማዘመንና ችግሩንም ለመፍታት የቁጥጥር ስራውን ማዘመን አስፈላጊ በመሆኑም እየተሰራ ይገኛልም ተብሏል።
ባሶቻችንን fleet manage የምናደርግበት ቴክኖሎጂ አልነበረንም። ከተማ አስተዳደሩ ከዓለም ባንክ ጋር በመተባበር ቴክኖሎጂ እንዲለማ ተደርጓል። በዓለም ባንክ ድጋፍ አሁን ሙከራ ትግበራ ላይ ያለ ነው። ይሄ ለምን ይረዳናል? ባሶች station ኣቸውን ወይም በ route ኣቸው መሆን እንዲችሉ፣ እንዲሁም በ station ኣቸው የቆሙ ተሳፋሪ ማሳፈር እንዲችሉ፣ ባዶ መንቀሳቀስ እንዳይችሉ ቁጥጥር የሚደረግበት ይሆናል ማለት ነው። ብቻም ሳይሆን በስንት ሰዓት መድረስ እንዳለበትም ጭምር ቁጥጥር ለማድረግ አሁን ሙከራ ተጀምሯል። ባሶቻችን በምን ሰዓት ተነስቶ በምን ሰዓት ይደርሳሉ የሚል መረጃም ጭምር ተጠቃሚዎቻችን ማወቅ እንዲችሉ ይህ ቴክኖሎጂ ለምቶ ከአምስቱ ቅርንጫፍ በሸጎሌ ቅርንጫፍ ሙከራ ተጀምሯል። እነዚህ ቅድም የተነሱ ችግሮችን በሙሉ መፍትሄ የሚሰጥ ይሆናል ማለት ነው።
የከተማ አስተዳደሩ በየሴክተር መስሪያ ቤቱ ባደረገው የተቋማት ምዘና ሽልማትና እውቅናን ሲሰጥም የአዲስ አበባ ከተማ የከተማ ባስ ድርጅት ዝቅተኛ አፈጻጸምም ተሰጥቶታል። ድርጅቱ ያሉትንም ችግሮች ለመፍታት ተቋማዊ ሪፎርም እየሰራ ይገኛልም ተብሏል።
ሪፎርምም ውስጥ እንዲገባ አንዱ የገፋው ምክንያት ሰውን ቆሞ ጥሎ ሳያሳፍሩ መሄድ እንደተባለው በተርሚናሎችም ውስጥም እንደዚሁ በጊዜ ጭኖ ያለመውጣት ወዘተ ችግሮች ስለነበሩ ይሄ እንዲታረም ተደርጎ አሁን አንጻራዊ ለውጥ አለ። ለውጡ ደግሞ የበለጠ እያደገ መሄድ አድርገን ነው።
የትራንስፖርት ስምሪት ቁጥጥር ስራን ማዘመን የተሻለ አገልግሎትን ለመስጠት እንደሚያስችልም ተገልጿል።